ሰላም ሰላም ውድ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ዛሬ ይዤላችሁ የመጣሁኝ መክዱስ ይሉታል በሳውዲ፣ በበቲንጃል ውስጥ እንደ ድልክ በርበሬ አይነት ተደርጎ የሚበላ ነው ማለት ነው። አሁን ይሄንን ፍልፍል ባርድ ነው ከትፌ እንትን እላለሁኝ ማለት ነው። ይሄንን ከትፈዋለሁ ማለት ነው አንድ ባንድ። ከዛ ተከተፍኩኝ በኋላ ቀስ በቀስ እያየን እንመጣለን ማለት ነው። እንዴም ይሄንን ሰርታችሁ የምታውቁ ልጆች ደግሞ እስቲ እናውቃለን በሉኝ ማለት ነው። አሁን እዚህ ጋር ፍልፍል ቅድም ያሳየኋቸው ፍልፍል ባርድ ነበረ። ይሄንኛው ደግሞ በጣም የሚያቃጥለው ቃሪያ ነው ማለት ነው። በጣም የሚያቃጥለው በርበሬ ነው ይሄ። ምክንያቱም ይሄንኛውን በብዛት ነው የማደርገው። ያው ታውቋቸዋላችሁ አረቦቹ የሚያቃጥል ነገር ስለማይበሉ ማለት ነው። ያንኛውን እንኳን የሚያቃጥለውን በትንሹ ነው የምጠቀምበት ማለት ነው። በትንሹ ነው የምጠቀምበት። አሁን ወደ ከተፋዬ እገባለሁ ማለት ነው። ይሄን እንደዚህ ከትፍ ያለሁኝ አልጨረስኩም፣ ገና ነኝ። ግን በመሀል በመሀል እስቲ አንዳንድ ጊዜ ከተፍ ከተፍ እያደረኩ ላሳያችሁ ብዬ ነው። በጣም ይቀረኛል ገና ማለት ነው። ይህም እንደዚህ ከተፍ ያለሁኝ። ይሄ የሚያቃጥለው አይደለም፣ ይሄ ፍልፍል ባረድ ነው ማለት ነው። እሺ እዚህ ጋር ፍልፍሎቼን ከታትፌ አብቅቻለሁኝ። አሁን በከላጣ ልከልጥ ነው ማለት ነው። ምክንያቱም በፍጥነት ነው የምንፈልገው፣ አናደርቀውም። ከልጠዋለሁ ማለት ነው። በእጄ የከተፍኩት ትንሽ ተለቅ ተለቅ ስላለ ለከላጣው ደግሞ ለመፍጫው ማለት ነው። ለመፍጫው ደግሞ እንትን እንዳይለው ማለት ነው። ቶሎ ታላደቀቅንና ታልከተፍነው ቶሎ እንትን አይልልንም። አሁን ይሄንን እንደዚህ አድርጌ ፈጨዋለሁ ማለት ነው። ይሄን እንደዚህ ታርጌ ፈጨቸዋለሁ። አሁን እዚህ እንትን ማጥለያ ማለት ነው። ይሄ የሚታያችሁ ወንፊት አለው። ወንፊት ላይ ነው ያደረኩት ማለት ነው። አያችሁ እንዴት እንደሚሆን ማለት ነው። አሁን ተቀድሞ በጣም ድርቅ ብሎ እንትን ዲቅቅ ብሎ ውሃውን ተስር እያንጠፈጠፈው ነው ማለት ነው። አሁን ድርቅ ብሏል እንትኑ። ፍልፍል ባርድ ብዙ አልጠቀምም። ፍልፍል ሐር አሁን እሺ፣ ይሄ ትንሽ ቆይ ልጨምርበት ማለት ነው። ይሄ ይበቃልኝ። እንዲያውም ይሄን ሁሉ ራሱ አንጠቀመውም ማለት ነው። ምክንያቱም ይሄ በጣም ነው የሚያቃጥለው። ይሄንኛው በጣም ነው የሚያቃጥለው ማለት ነው። ይሄ በጣም ነው የሚያቃጥለው፣ የእውነት ከባድ ነው። ያንኛው አያቃጥልም። አሁን እዚህ ጋር የፈጨሁትን ፍልፍል ማለት ነው። የፈጨሁትን እዚህ አበሻ ቀሚስ ላይ እንትን አረግና እንደዚህ ገልብጬ ጨምቀዋለሁ ማለት ነው። ምክንያቱም ውሃው እንትን እንዲልልን ማለት ነው። አያችሁ ውሃው ማለት ነው የወጣው ውሃ። ይሄን ውሃውን አልደፋውም። ፍሪጅ ውስጥ የአረግና ምግብ ሲሰራ ሲሰራ ትንሽ ጠብ ጠብ አረጋለሁኝ ማለት ነው። ጣዕሙ ለጣዕሙም በጣም አሪፍ ቆንጆ ነው። አሁን እንደዚህ አድርጌ ያለሁኝ። አሁን በቃ ይንጠፈጠፋል። አያችሁ እንዴት እንደሚንጠፈጠፍ ማለት ነው። ይሄንን እንደዚህ ጭምቅ አረግና ውሃውን እንትን ይልልኛል ማለት ነው። ውሃው እንዲጨምቅልኝ ነው። አሁን ወደ ቤት እንጃ ላይ እንሄድ ያለን።
እዚህ ጋር በቲንጃል ጥጃለሁ። ንጹህ በቲንጃል አምጥተን እንደዚህ የእሳት ላይ አድርጌዋለሁ ማለት ነው። አያችሁ በቲንጃሉ በጣም ደስ የሚል በቲንጃል ነው። ትልልቅ አይደለም፣ ትንንሽ ነው። በፌስታል ነው የምንገዛው። ይህን ይመስላል ማለት ነው። ይሄ ነው በቲንጃል ይሉታል። በቲንጃል ለመክዱስ የሚሆን ይባላል ማለት ነው፣ ሲገዛ ማለት ነው። ይቅርታ ካሜራው፣ አዎ አሁን አስተካክያለሁ ካሜራውን ማለት ነው። እና ካሜራው በብዛት እንትን አይልም። አያችሁ ይሄ የእንትን ያልኩት ነው ማለት ነው፣ የቀቀልኩት ነው። ይሄ በመጀመሪያ እናገነፍለዋለን ማለት ነው፣ እንደዚህ እንትን እንዲልልን ማለት ነው። ይሄን እንደዚህ አድርገን ታገልፍለን ተተውን በኋላ ተሳት ውስጥ ታወጣነው በኋላ እንትን እናደርገዋለን ማለት ነው። ራስ ራሱን እንትን እንልና ከመሀልን በስኪ እንትን በቢላ ቁርጥ ቁርጥ አድርገን ጨው እናደርግበታለን ማለት ነው። ምክንያቱም በድንጋይ ምንድነው የሚባለው? ምንድነው የሚባለው? ስለምንጨምቀው ማለት ነው። ምክንያቱም የሆነ እንትን አለ እንጨምቀዋለን ማለት ነው። በወንፊት አድርገን የወንፊት የሚመስል አለ ትልልቅ የራሱ በትንጀል የምንሰራበት በሱ እንደዚህ ጨው ታደረግንም በኋላ ድንጋይ እንረበርብበታለን ማለት ነው። ካስተካከልነው በኋላ ውሃው በጣም ይፈሳል። እሱም በየሂደቱን የምናየው ይሆናል። አያችሁ አሁን እዚህ ጨው እያደረኩ ነው። ለካሜራ ጥራት ግን በጣም ይቅርታ አድርጉልኝ። በጣም ካሜራ ጥራት እንትን ይለኛል ይታወቀኛል፣ ግን በጣም ይቅርታ አድርጉልኝ። ይሄ እዚህ ጋር ድንጋይ እያደረኩ ነበረ። ምክንያቱም ክፍሌ መብራት የለኝም፣ መብራት ተበላሽቶብኛል፣ አላስተካከልንም። ለዛ ነው። ይሄ አሁን እዚህ ጋር ማሳያችሁ በትንጃሉን እንትን ተጠፈጠፈ በኋላ ነው ማሳያችሁ ማለት ነው። ጨው አድርጌ ታበቃን በኋላ እንደዚህ አድርጌ ያለው ማለት ነው። ግን በደንብ አይታይም፣ በጣም ይቅርታ። እዚህ ጋ ይሄ ደግሞ እንትኑ ጋር እሺ ተመልካቾቼ በጣም ይቅርታ አድርጉልኝ፣ ያው በመቋረጡ ማለት ነው። እዚህ ጋ እንትን ሽንኩርት እንትን እየወቀጥኩኝ ነው። ነጭ ሽንኩርት ማለት ነው። ነጭ ሽንኩርት እዚህ ጋር አድርጌያለሁኝ። ይሄ እዚህ ጋር የምታዩት ጆዝ ይሉታል በእነዚህ ማለት ነው። ጆዝ ይሉታል። እኔ አላውቀውም በነገራችን ላይ ኢትዮጵያ ምናምን አላውቀውም ማለት ነው። እዚህ ነው ስመጣ ያየሁትኝ። እዚህ ጋር ጆዝ ይባላል። ይሄ እንትን ወቅጥና ይሄንም በትልልቁ ነው የምትወው ማለት ነው። ምክንያቱም ዲቅቅ አላደርገውም፣ እንደዚህ ከሆነ ይበቃዋል ማለት ነው። ይሄ እንደዚህ ከሆነ ይበቃዋል። ጆዝ ይሉታል ይሄንን ማለት ነው። እዚህ ሳውዲ ላይ በአረብ ሀገር ላይ የሰራችሁ ሰዎች ታውቁታላችሁ። እሺ ይሄው ትናንትና የከትፌ ፈጭቼ እንትን ያረኩት ፍልፍል እዚህ ጋር አለ ማለት ነው። አሁን ጨምርበታለሁ ማለት ነው። የሽንኩርቱንና ተፍልፍል ሐሚም ከሚያቃጥለው ቃሪያና ከምረው የሚሉት ከጆዝ ጋር አርጌ አንድ ላይ አዋህደዋለሁ ማለት ነው። አያችሁ እንደዚህ ነው በቃ እንትን የሚለው ማለት ነው። ልክ እንደ ኢትዮጵያ ዲልክ ማለት ነው። አሁን ጨምራለሁኝ፣ ጨምሬያለሁኝ። አንድ ማንኪያ ታረኩኝ ይበቃዋል። ሽንኩርት ነጭ ሽንኩርት ስለሆነ ቶሎ እንትን ማለት በኃይል ቶሎ ያሸታል ማለት ነው ነጭ ሽንኩርት። ምክንያቱም በቂጣ ምናምን ስለሚበላ ሁለተኛ እሳት ላይ ስለማይጣድ ሽንኩርቱ በጣም ነው እንትን የሚለው ማለት ነው። ነጭ ሽንኩርቱ ይሄ ይበቃል። ነጭ ሽንኩርት አንድ ማንኪያ። ይሄንን ግማሹን ተጠቅሜያለሁ ስላልበቃኝ ነው የጨመርኩኝ ማለት ነው። አሁን ይሄን እንደዚህ ካደረኩ በኋላ ጨው ጨምራለሁኝ፣ ትንሽ ጨው፣ ምክንያቱም በትንጃሉ ጨው አለው ማለት ነው። እንትን ወደ ኋላ አይታችሁ ከሆነ በትንጃሉ ጨው አለው ማለት ነው። እሺ ይኸው በትንጃሉ አሁን ውሃውን አንጠፍጥፎ ታበቃ በኋላ ዲልኩን በርበሬ ውስጥ አረጋለሁኝ ማለት ነው። ይሄ እንደዚህ ጨምራለሁኝ ማለት ነው። እንደዚህ ከጨመርኩኝ እና ታበቃሁ በኋላ ደግሞ ዘይት ነው የሚደረግበት፣ ይቀመጣል ማለት ነው። እንደምትወዱት ባለሙሉ ተስፋ ነኝ ማለት ነው። ተስፋ አለኝ እንደምትወዱት። ይኸው እንደዚህ ፍልፍል ታደረኩኝ በኋላ እንትን እለዋለሁ ማለት ነው። አያችሁ መሀሉን ነው እንትን እያረኩኝ በቢላ ውግት እያደረግንኝ መሀል መሀሉን ጨው አደረግን። ጨውና ጨው አድርገን ተዘፈዘፍን በኋላ ደግሞ ውሃው እንጥፍጥፍ ብሎ ሲወጣ እንደገና ፍልፍል ድልክ በርበሬ እናደርጋለን ማለት ነው። እና ይሄን ይመስላል። እሺ አሁን ይኸው ይሄንን ዘይት እንደዚህ እንትን አድርገን ታበቃን በኋላ ዘይት እንጨምራለን ማለት ነው። አሁን ይሄንን እንደዚህ አድርጌዋለሁ ማለት ነው። ዘይት እየጨመርኩ ነው አሁን። ዘይት ዘይቱን ማድረግ የምትችሉ የወይራ ዘይት ወጪውን ከቻላችሁ በጣም ጥሩ ነው ማለት ነው። ያው ምክንያቱም እኛ በብዛት ነው የሰራነው፣ ብዙ ስለሰራንኝ ይሄንኛውን ዘይት መርጠናል ማለት ነው። አያችሁ እንደዚህ ታደረግን በኋላ ከድን አድርገን በቃ ከሳምንት ከ3 ቀን በኋላ ለምግብነት ይበቃል ማለት ነው። ለ3 ቀን ሳምንት ድረሳ እስከ ሳምንት ድረሳ ይደርሳል ማለት ነው ለመበላት። አያችሁ እንደዚህ ነው የሚደረገው ማለት ነው። ይሄን እንደዚህ ታደረግንኝ በኋላ ዘይት እንጨምራለን። ከዛ ይበላል ማለት ነው። ውድ ተመልካቾቼ ወዳችሁ ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ከልብ አድርጌ አመሰግናለሁኝ። እግዚአብሔር አምላክ ይባርክልን። ይህን ይመስላል ይዤላችሁ ዛሬ የመጣሁት ቪዲዮ። እንደምትወዱት ባለሙሉ ተስፋ ነኝ። ከተመቻችሁ like፣ ለ share የደረሳችሁ ደግሞ share አድርጉልኝ።